ጌታ ነው። እግዚአብሔርን በመጀመሪያ ስለዚህ ድንቅ ዕድል እጅግ አድርጌ አመሰግናለሁ። ቀጥሎ የቤተ ክርስቲያኒቱን መጋቢ ፓስተር ሚኪን፣ አብረው የሚያገለግሉትን ፓስተር ቴዲዬን እግዚአብሔር ይስጥልኝ ማለት እወዳለሁ ስለጋበዙኝ። ከኔ ጋር ዛሬም የእግዚአብሔርን ቃል አብረን መማር እንቀጥላለን። ባለፈው በሮሜ 8 መጨረሻ ላይ ያነሳሁትን የእግዚአብሔርን ቃል ዛሬም እሱን ነው የምናየው። ሮሜ 8 ከክርስቶስ ፍቅር ማን ይለየናል? ኢየሱስ ያድናል። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። እንግዲህ ምናልባት እንደ አጋጣሚ ባለፈው እሁድ ዕለት ያልነበራችሁ ሰዎች ካላችሁ ለእናንተም እንደ መከለስ አይነት ሙከራ አደርጋለሁ። ያው መከለስ ጊዜው አይበቃም፣ ግን እንዲሁ የተወሰነ የጋራ ነገር እንዲኖረን ማለት ነው። ባለፈው ስናነሳ የምንበልጠው በልብስ ወይም ባለን material ነገሮች ወይም በመልክ ወይም በዘር በእውቀት ሳይሆን ልንበልጥበት የምንችለው ዓለም የሌላት አንድ ብቻ ነው። እሱም የዘላለም ሕይወት የላትም፣ መንፈስ ቅዱስ የላትም። አሜን ነው። እነርሱ ዘንድ ካለው እናንተ ዘንድ ያለው ይበልጣል ሲል አእምሮ ያለው እርግጠኛ ነው። እነርሱ ዘንድ የሌለ እኛ ዘንድ ያለ ኢየሱስ ብቻ ነው። በደንብ አሜን። ስለዚህ መወዳደሪያ መሆን ያለበት የምንበላው የምንጠጣው ምናምኑ ሳይሆን፣ ለዚህ ነው መጥምቁ ዮሐንስ ወደ እሱ ግር ብለው ሲመጡ ማን ልታዩ ወደ ምድረ በዳ መጣችሁ? አሪፍ ልብስ ከሆነ ቤተ መንግስት አለላችሁ አይደል? አሪፍ ምግብም ከሆነ እዛው አለላችሁ። እዚህ የሚገኘው ጌታ ብቻ ነው ብሎ ነው የነገራቸው። ስለዚህ አሁን ዘመኑ የውድድርና የመበላለጥ ስለሆነ መወዳደሪያ መንገዱን ካልያዝነው በስተቀረ የስህተት ውድድር ሜዳ ውስጥ ነው የምንገባው። እና ምንድን ነው pace ነው የሚባለው? አንዳንድ ጊዜ ሩጫውን እንደማይጨርሱ እያወቁ በጣም ብን ብለው ሄዱና በስመ አብ ወወልድ ወመንፈስ ቅዱስ እንዳቷቸው ይበራሉ። ገብቶቻል። እንዳትንቋቸው ሰዎቹ እየፈጠኑ ነው የሚገቡ ይመስላሉ። ስለዚህ ግን መሀል ላይ ደግሞ እንደማይጨርሱ የታወቀ ነው እና የውድድሩ መልክ እንዳይቀየር። ስለዚህ መወዳደር ካስፈለገ እኛ ከሁሉ የምንበልጥበት የበታችነት እንዲሰማን የማያደርግ ልዩ መንፈስ ተሰጥቶናል። ስለዚህ እርካታችን መብለጫችን ኢየሱስ ነው። በደንብ አሜን። ስለዚህ ዝም ብለን አይደለም በወደደን በሱ ከአሸናፊዎች እንበልጣለን ብለን ዝም ብለን ማለት አንችልም። በምን የሚለው ይነሳል። እዚህ clear በምን ሲባል ግልጽ ያለች መልስ መመለስ አለብን። ልክ አሁን ልንክደው የማንችለው መበላለጦች ምድር ላይ አሉ። ባለፈው ራሱ ነግሬያችኋለሁ አይደል? ከ34 ሀብታም አንድ የኛ ሰው የለም። ጠቅላይ ሚኒስትሩ ይዘው ሲሄዱ ማለት ነው። ልክ ነኝ አይደል? ቻይና ሀገር 34 ሀብታም ይዘው ሄደዋል ባለፈው እና ከዛ ውስጥ አንድ የለም። ስለዚህ እንወዳደር ከተባለ በኪስ እንሸነፋለን። ግን እኛ ጋር ገንዘብ ሊገዛው የማይችለው እነሱ በገንዘብ ፈልገው የማያገኙት ሰላም አለ። ስለዚህ የምንደነቀው በዛ ነው። እንግዲህ ብሉይ ኪዳንና አዲስ ኪዳንን ለይቼ ለማሳየት ሞክሬያለሁ። ብሉይ ኪዳን ሁል ጊዜ ድሉ geographical ነው። አሰፋኸኝ ባረከኝ ምናምን ሲሉ geographical ነው። ባረከኝ ሲሉ የማሳ የቦሃቃ የብረት ድስት የሳፋ አይነት ነገሮች ናቸው። ለምንድነው? Holy Spirit በሰው ሁሉ ላይ ስለማይወርድ እግዚአብሔር በቁና በኩል ነው የሚያናግራቸው። ገብቶቻል። አሁን ግን መንፈሱን በሁላችን ላይ ስላፈሰሰ በቁና በመኪና በሳፋ አያናገረንም። በምንድን ነው የሚያናገረን? ያ መንፈስ ራሱ ከመንፈሳችን ጋር ምን ይልልናል? ይመሰክርልናል። ምን መሆናችን? የእግዚአብሔር ልጅ መሆናችን። ብዙ ሰው የእግዚአብሔር ልጅ እንደሆነ ምስክርነት የሚፈልገው በኋላ እመጣበታለሁ። ከእቃው ነው ምስክርነቱን የሚጠብቀው። ልጅ ከሆንኩኝ ማሳዬ ይለመልማል ብሎ ያስባል። ልጅ ካልሆንኩኝ ማሳዬ ይደርቃል። ገብቷችኋል? በብሉይ ኪዳን ነው እግዚአብሔር ከአንተ ጋር መሆንና አለመሆን የሚለየው በማሳው ነው። አሁን ግን ቀረ ያ ለመለመም አልለመለመም ይሰማል አባባሌ። ሞላም አልሞላም እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ከእናንተ ጋር የሆነበት መንገድ እቃው ሳይሆን ኢየሱስ ስላለ። አንድ ጊዜ የጮሆ አሜን የሚል አሜን ይበል። ጌታ ይባረክ። ስለዚህ እንግዲህ መከለስ አልችልም፣ ግን አንድ ብቻ ልመርቅ፣ አንድ እመርቃለሁ። ምንድነው? ባለፈው ካነሳናቸው ውስጥ አንደኛው ያነሳ ነው ውድድሩን ሌላኛው የምናደርገው በእርሱ ነው። እርሱ የሚል አንስተናል። እርሱን ያነሳንበት ምክንያት አባቶች ራሱ የተደሰቱት ያወሩት ስለ እርሱ ስለሆነ ነው። ለመከለስ ያክል ነው። በእርሱ አይደለም፣ በወደደን በማ በእርሱ። ከእርሱ ውጪ ከሆነ ተሸናፊ ነን። ውድድሩ የሚካሄደው በማን ነው? በእርሱ። ማሊያው እርሱ ነው። ለዚህ ነው አንተ በተገዳደርከው በጭፍሮች አምላክ በእግዚአብሔር ስም እመጣብሃለሁ ነው እንጂ ያለው በጎራዴ በምናምን አይቻልም። በእርሱ ውስጥ ነው። በእርሱ ስንሆን እናሸንፋለን። ከእርሱ ውጪ ውድድር መወዳደር አይቻልም። በእርሱ ደግሞ የምናዘወትርበት ምክንያት ጳውሎስም የሰበከው እርሱ ስለሆነ ነው። ግልጽ ነው። አይሁዶቹ ምልክት ይሻሉ፣ የግሪክ ሰዎች ደግሞ ጥበብ ይሻሉ፣ is it clear ምናምን እያልን ማለት ነው።
ዝም ፍልስፍና ምናምን ነገር ደስ ይላቸዋል። ቸርቹ ጥቅጥቅ ይላል። Pentagon hexagon ምናምን ስትሉ intellectual ነው እያለ ሊመጣ ይችላል። ይሄ የግሪክ ህዝብ ነው። ግልጽ ነው አባባሌ። ግን አሁን ግሪክ ይሄን ስለወደደ፣ Jewish ኡ ደግሞ ምልክትና miracle ስለወደደ እሱን አንሰብክላችሁም ማለት ነው። የሚሰበከው የተሰቀለው ኢየሱስ ነው። በቃ ሰው ወደደ አልወደደ፣ because ቤተ ክርስቲያን ሸማች ማህበረሰብ መሰብሰቢያ አይደለችም። ሰውየው እየተናደደም እውነቱ መነገር አለበት። Is it clear? በቃ God is good. Praise the Lord. Say all of you amen. Hallelujah. እሺ፣ ስለዚህ መጥምቁ ዮሐንስ እንደመጣ ያለው heavenly kingdom is coming ነው ያለው። Heavenly። ስለዚህ የባለፈው earthly ነበር ማለት ነው። Is it clear? ብሉይ ኪዳን መሬታዊ ነች ማለት ነው። አየህ፣ heavenly ከመጣ የባለፈው ምን ነበረ? Earthly። ስለዚህ የብሉይ ኪዳን ሰባኪ መሆን የለብንም። ገብቷችኋል አይደል? ብሉይ ኪዳን የሌለው አዲስ ኪዳን ያለው ጉዳይ አለ። አባቶቼ በብሉይ ኪዳን ፈውስ አይደለም ያጡት። ስሙኝ በደንብ፣ የሞተ ሁሉ አስነስተዋል። እንደውም ሬሳቸው እነሱ ራሱ ከሞተ በኋላ አገልግሎት ጨርሰው ራሱ ዝም ብሎ ሬሳ ሲመጣ ይነሳል ላያቸው ላይ በህይወት ያላስነሳ ነው ማለት ነው። ፈውስ ከፈለጋችሁ እነሱ ጋር በኃይለኛ ነበር። ይሰማል። እንዲህ እንዲህ በሉ፣ እንዲህ እንዲህ በሉ። ምን ተናዳችኋል? እግዚአብሔር የተመሰገነ ይሁን። አባቶቼ በፈውስ ነበረባቸው። አሁን ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን የዘለቀ ነው። ተመልከቱ፣ ፈውስ በብሉይ ኪዳን ነበረ። ነገር ግን በአዲስ ኪዳን ሁሉም እጅ የሚጭን የፈውስ ኃይል እንዲያልፍበት እግዚአብሔር በሁሉ ላይ ያፈሰሰው። ይሰማል። እንትኑ ነው የሰፋው፣ radius ኡ ነው የሰፋው። ምንድነው ይሄ ቁሳዊ ባርኮት በብሉይ ኪዳንም ነበረ፣ በአዲስ ኪዳንም ቀጥሏል። እግዚአብሔር የኪዳኑ ልጆች ይባርካል። አሁን አሜን አትሉ? አዎ ይባርካል። ቅድም እንደዘመርነው ማለት ነው ይባርከናል። አሜን ነው። አሁንም በአዲስ ኪዳን እናገኘዋለን። በብሉይ ኪዳን የሌለ ግን በአዲስ ኪዳን ያለ አለ። ያ ምንድነው ካላችሁ በክርስቶስ የጸደቀ ሰው የለም። ኢየሱስ ከሰማይ ያወረደው ዋናው purpose ኡ የኛ ኃጢአት ነው፣ ሊከፈል ስለማይችል። አለበለዚያ ኢየሱስ ከሰማይ ሆኖ ሀብታም ማድረግ ከሆነ ሁላችሁም ሀብታም ሆኑ ቢለን አንዴ እንሆን ነበር። በፊትም ደም አያስፈልገውም። Is it clear? ያስበሉ በመድኃኒዓለም። ጤነኛ መሆን ከሆነ ከላይ ከሰማይ ሆኖ ሁላችሁም ጤነኛ ሆነው ቢል ልጁን አያስከፍልም። ጤና ኢየሱስን ደም አያስፈስሰውም። ሀብት ኢየሱስን ደም አያስፈስሰውም። የአንተ ትዳር የኢየሱስን ደም አይጠይቅም። አሁን የኢየሱስ ደም ያልፈሰሰላቸው ኢየሱስን የማያውቁ ግን ያገቧሉ። ስለዚህ ሰዎችን ያለ ኢየሱስ ላሳያችሁ እችላለሁ። ሀብታም ሆነው ያለ ኢየሱስ ሲነዱ ማሳየት እንችላለን። እየሰማችሁ ነው። ያለ ኢየሱስ ጤነኛ ሰዎች አሉ፣ ስፖርት እየሰሩ። ያለ ኢየሱስ ብዙ ነገር አለ። ያለ ኢየሱስ መሆን የማይቻለው አንድ ነው። እሱም በእግዚአብሔር ፊት መቆም፣ መቅደስ መግባት፣ መቀደስ፣ መዘመር አይቻልም። ለምን? መጽሐፍ ቅዱስ ሲናገር ያለ ደም መፍሰስ የኃጢአት ስርየት የለም። አየህ፣ ደሙ ያመጣው ከአብ ጋር አስታረቀ። አሜን ነው ወይ? ያኛው በፊትም ነበረ። አሁንም ስትታረቅ ይባሰ ሊኖር ይችላል። Understand እንጂ ኢየሱስ ቆይ ሄጄ ሞቼ እሷን እንደዚህ ያደርጋታል ብሎ አይደለም የሞተው። ኩላሊቷ ይፈወስላታል እጄ ተንጠልጥዬ አይደለም። ገብቶሃል? ኃጢአት ነው ዋናው የሰው ልጅ ጠላት። ለዚህ ነው ለማርያምም ሲነግራት ህዝቡን ከኃጢአታቸው ያድናቸዋል። አየህ፣ ከኩላሊታቸው አይደለም የሚለው። ኩላሊትማ ኤልሳም አድኗል፣ ባለፈው ኤልያስም አድኗል። Understand? Yes በሉ እንጂ። አዎ ሳምባ ባለፈው አድኗል እኮ አላላችሁ? እጅ ሲጭኑ ሀብትስ እንደ ዱቄቱን ትንሿን ዱቄት ጸልየው አይደል እንዴ ዱቄት በዱቄት ያደረጉት ህዝቡን። እንዲያው እንዳሁኑ የሚያልቅ ዱቄት በወር ጠብቃ አይደለም፣ የማይቋረጥ ዱቄት አይደል? ዝም ብላ ትዘግናለች፣ ይበቅላል ዱቄቱ ራሱ ይዘግና ይዘግና ምንም አያልቅ ዱቄት። ይሄ እኮ ነው ብልጽግና አይደለም ነበረ። ግን አብርሃም ራሱ እዛ ሀብት ላይ ቆሞ ኢየሱስን ነው የተመኘው። ለምን? ያለኛ መሞላት አልቻሉም፣ ሙሉ መሆን አልቻሉም። አብ ጋር መግባት አልተቻለም። ከላይ እስከታች መጋረጃው አልተቀደደም። ልክ ተፈጸመ ሲል ግን እኛን ጋርዶ የነበረ ከእግዚአብሔር ለይቶ የነበረ መጋረጃ ከላይ እስከታች ተቀደደ። በደንብ አሜን በሉ፣ ግድ የላችሁ። ይሄ ነው። ስለዚህ አዲስ ኪዳን በጣም የተለየች ነች። ተባርካል ሲል በመንፈሳዊ ባርኮት፣ ያኛውስ በፊትም ነበር። በቃ የሰራ ሁሉ ያገኛል እሱ already is it clear? እና ወጥረ የሚሰራና ወጥሮ የማይሰራ ጴንጤ መሀል ለውጥ አለው። እሺ ወጥሮ የሚሰራ ሙስሊምና ወጥሮ የማይሰራ ጴንጤ መሀል ማን ነው የሚባረከው? የወጥሮ የሰራው በመወጠር ነው። አየር ላይ በመመኘት አይደለም፣ በመጓጓት አይደለም፣ የሰው ንብረት በመጎምጀት አይደለም። Reality ው ነው እኔ የምነግርህ። ስለዚህ መሬት ረገጥ ብለህ ማሰብ አለ። ኢየሱስ ለምንድን ነው የሞተው? የኢየሱስ ደም በሱ ድህነት እናንተ ባለጠጎች እንድትሆኑ የሚል ቃል አለ አይደል? እርሱ ስለ እናንተ ሞተ ይላል። አሁን አንዳንድ ሰው በቃ ይኸው ሞቶልኛል፣ ከዛሬ ልክ ጌታን ሲቀበል ሀብታም ለመሆን ነው የሚቀበለው። In Jesus name, in Jesus name, in Jesus name ይላል። አየህ፣ እሱ ክፍል ዝም ብለህ ስታነበው አንተም ድሃ ሁን ነው የሚለው እንጂ ሀብታሙን አይልም። ደግመህ አንብበው። ለምን የመቄዶንያ ሰዎች ከድህነታቸው ጥልቀት የተነሳ ይሰጡ ነበረ እና ኢየሱስ ሀብታም ነበረ፣ ድሃ ሆኖ ነው አንተም ባለጠጋ፣ አንተም እንደዚሁ ሌሎቹን ድሃ የሆንክ ባለጠጋ አድርጋቸው ነው። Is it clear? ብልጣችሁን የሚመችን አታንብብ ማለት ነው። ስለዚህ ኢየሱስ የሞተበት purpose ራሱ ከብር ጋር አይገናኝም፣ ከዳቦ ጋር አይገናኝም፣ ከቲማቲም ጋር አይገናኝም። ቲማቲምማ እኔም ልሰጥ እችላለሁ። ትልቅዩ ሀብታምም ሊሞላልን ይችላል። አሁን ኢየሱስ ለምን ሞተ? ኃጢአተኛ ማንነት አየህ፣ ነፃ መውጣት አልቻለም የሰው ልጅ። ኢየሱስ ግን በሞቱ ኃጢአታችንን ደመሰሰው። ኃጢአት መደምሰስ ብቻ አይደለም፣ ኃጢአተኛ ሰው ዳነ በኢየሱስ። Understand? መግባት ቻለ። አባባ የምትልበትን መንፈስ ተቀበል ወደ ውስጥ። ይሄ ነው የሚገርመው። በደሙ የመጣው ይሄ ነው እንጂ አሳንሼ ቤት ሊሰራልኝ ሞተ ማለት አልችልም፣ አልችልም፣ አልችልም። Because ያልሞተላቸው መሞቱን እንኳን የማይቀበሉ ሰዎች ቤት ሰርተዋል። እኛ የእስራኤላዊ ያህል ተባርከናል። እስራኤላውያንን ያቸው ሂድና በቀደም ራሱ ሰማ ነበር። ይሄ ቫይበር የሰራው ሰውዬ ይኸው እንግዲህ ሲሸጠው 26 ቢሊዮን ነው ሚሊዮን ነው የሸጠው እኮ ቫይበሯን፣ እቺ እንትን app ኧን 20 ምናምን ቢሊዮን። ይሄ አሁን ዘርማን የኢትዮጵያ ራሱ አመታዊ እኮ በጀት 9 ቢሊዮን ነው። ያ ብትናደድም ስማኝ፣ የኛ 9 ቢሊዮን ነው አይደለም እንደ እንትናችን አመታዊ በጀታችን። አንድ ፎቅ አለ የሆነ ሀገር፣ እንደውም አንብቤ ነበር። የሆነ ሀገር 9 ቢሊዮን የፈጀ ፎቅ አለ ብቻው። ገና ነን፣ ገባ። ለዚህ ነው ጠቅላይ ሚኒስትር ራሱ ሲናገሩ ባለፈው ምን አሉ? ከድህነት ወለል በታች ነን ያሉት። ስለዚህ አሁን ወጥረን የምንሰራው ራሱ ገና ድሃ ለመሆን ነው እኮ፣ ገብቶሃል አይደል? አሁን ያለን ቁስ ሀብታም ይሆን እንዳይመስለን፣ ገባ። ኢየሱስ የሞተበትን ስናስብ ነው አምልኳችን የሚግለው። መጽደቃችንን ስናስብ፣ በአብ ፊት መቆማችንን ስናስብ፣ እስቲ አጨብጭቡና አሜን። ያ ነው ያስደስተን። ኢየሱስ የደሙ ኃይል ሲገባ እስቲ አሜን። ከጨለማ ወደሚደነቅ ብርሃን መምጣት፣ በአጋንንት ላይ የተሰጠን ስልጣን፣ የገባብህን መንፈስ ስታስብ ነው ከበታችነት ስሜት ከፍ የምትል እንጂ አሁንም አሻሮ አንዳንዱ ያስቀኛል ራሱ። ወገኖች ምስክርነት አለ፣ እልል በሉ። ባለፈው ምነዳው አቶዝ ነበር፣ አሁን ቪትስ ይላል። 800 ቪትስ የሚያስመጣ ሰው እንዳለ ታውቃለህ? ስለ እኔ መስክርና ሁለት ሰጥሃለሁ ቢል ምን ታመጣለህ? በቃ ወጣ ነው። በቃ ከአንተ አይጠበቅም። ስለ ቪትስ እንደዚህ መንቀጥቀጥ። ጌታ ይባርክ። እሺ፣ ለማንኛውም አሁን እግዚአብሔር ከምትጠብቁት ከምታስቡት በላይ ይሰጠናል። መጽሐፍ ቅዱስ by the way መልካም ነገር አይጎልባቸውም ያላቸው ማን እንደሆኑ ታውቃለህ? እግዚአብሔርን የሚፈልግ ልብ ደስ ይበለው፣ ከመልካም ነገር አይጎልም። እግዚአብሔር ላይ የሚያሳድድ የእግዚአብሔር ናፋቂ የእግዚአብሔር አፍቃሪ ነው እንጂ የማይጎለው። ሌላው ሲናገር ግን አንበሳን ተመልከቱ አለ። ደቦል አንበሳ የሚፈልገውን ነገር ፈለገ አጣ ይላል። ባለጠጋም የሚፈልገውን አጡ ተራቡ ይላል። ተመልከቱ፣ ሁለቱም ሊራቡ ሊያጡ ይችላሉ አለ። እግዚአብሔርን የሚፈልግ ግን። ስለዚህ መልካም ነገር አለማጉደያው ዘዴ እግዚአብሔርን ማሳደድ እንጂ መልካም ነገር የሚያሳድድ ሁሉ ይጎልበታል። ለመሰለህ ብር ክንፍ አውጥቶ ከእሱ ስር ይበራል እኮ ነው የሚለው ምሳሌ። ስለዚህ focus ህ ኢየሱስ ላይ ነው። ለምንድን ነው እናንተ ፊት ኢየሱስ ተሰቅሎ ነበረ በፊት። አሁን ማን ባይ ተሰቅሎ የሚለው በመስቀል እንዳይመስልህ። ግሪከኛው እሱን ቃል የሚያወራው ይሄ አሁን ኮካኮላ ሚሪንዳ ማስታወቂያ አለ አይደል? እሺ አምጥቼ ላሳያችሁ። ምን አለበት ብትመልሱ በመድኃኒዓለም ገና ስብከቴን እኮ አልጀመርኩም። የኮካኮላ ማስታወቂያ አላየም? እንደውም ጆኒ ራጋ የሚባል ዘፋኝ ተሰቅሎ አይቻለሁ። ወደ ላፍቶ ሲሄድ ምን ይላል? 25 ጊዜ ከኋላ አጅቤ ነበር ይላል። ግን አልገባኝም ማስታወቂያው አይዶን የራሴን ዘፈን ከመዝፈኔ በፊት 25 ጊዜ። ስለዚህ በትልቁ ነው የሚታየው። ኮካኮላ ይላል በትልቁ አይታችሁታል። እንዳላያችሁ እሺ ተመልከቱ። ይሄ ምን እንደሚል ልንገራችሁ፣ ስሙኝ። ይሄ ኢየሱስ ከሌሎች ማስታወቂያዎች በላይ አይደል? ከሌሎች ስብከቶች በላይ ከፍ ብሎ ተሰቅሎ ነበረ ማስታወቂያው። ኢየሱስ የሚባለው ከሩቅ ይታይ ነበረ ባነሩ። አሁን ግን አውርዳችሁ ሌላ banner አድርጋችኋል። ማን ነው እንደዚህ ያደረገው? አሁን ሌሎቹን አውርዱና እንደገና ኢየሱስ ጌታ ነው የሚለው የተረዳውን ነው እያወራ ያሉት። እሺ ተረድቻለሁ አይደል ያለው? አንዱ የተረዳ ይሄ ነው። ዛሬ ላውራ ቶሎ ብዬ ጳውሎስ የተረዳው ሌላው ተረድቻለሁ። የሮሜ መጨረሻ ላይ የምታገኘው ተሳሰረ። ስለዚህ ክርስትና ከመረዳት ነው የሚጀምረው። Not መነዳት፣ መረዳት። አንዳንድ ሰው የት ነው የምትሄደው? እንጃ mother እዛ ስለሄደች ነው። በጣም ደብረ ዘይት ድሮ እኔ ደብረ ዘይት እያለሁ ቢሾፍቱ የሚባል ሀገር አለ። እዚህ ደብረ ዘይት ታውቃላችሁ አይደል? በደርግ ጊዜ ደብረ ዘይት ነው። አሁን ቢሾፍቱ ተብላለች። በኃይለ ሥላሴም ጊዜ እንደዚህ ስሟ ተቀያይሯል። እና እሺ ደብረ ዘይት ጨለቅለቃ የሚባል ወንዝ አለ። የእኛ ቤት ትንሽ ከፍ ብሎ ከዛ አካባቢ ነበርና እኔ የምቀድስባት ቤተክርስቲያን ኪዳነ ምሕረት ትባላለች። ጋራ ላይ ነች። ወዳጆች አሉ እዛ V ሰርተው የሚበሩ ወፎች አሉ። V ሰርተው ይበራሉ። እና ወፎቹ እዛ ጋራ ላይ ነውና የእኔ ተማሪ አንደኛ መሪ ሰው ያሰለፋቸው ስነ ስርዓት ያላቸው ወፎች ናቸው። በእውነት ነው የምላቸው። ሲበሩ ይገርማሉ። በቃ የእኔ ተማሪ አንደኛ መሪ እንላለን። አንድ ጊዜ ጋዜጠኛው ሄደና የኋለኞቹ ወዴት እየሄዳችሁ ነው ብሎ ጠየቃቸው። እሷን ተከትለን ነው አሉ። ከዛ የፊተኛዋንም ጠየቃት። ወዴት እየበረራችሁ ነው ሲል እየገፉኝ ነው አለች። ክርስትና በመገፋትና በማየት የምንሄደው ሳይሆን በመረዳት። አንዳንድ ሰው ስለተገፋ ነው፣ እነ እንትና ስለሄዱ church ለመጣችሁ ሲባል ዛሬ እንትና ብሎ ይመጣል። የእንትና መዝሙር ደስ ይላል ብሎ ይመጣል። No፣ አብርሆት ሊሰጥ የሚችል የመገለጥ አምላክ አለ። ምንም ድብቅ የጓሮ ሽፍንፍን የለውም። ሊያስረዳን የሚችል አምላክ አለ። ለዚህ ነው እውነትን ታውቃላችሁ፣ እውነት ደግሞ አርነት ያወጣል። ማወቅ ብቻ አይጠቅምም አለ፣ አርነት የሚያወጣ ነው። ሌላ እውነት ጭንቅላትን ነው የሚያሰፋው። አይ ፊዚክስ ስትማር እዚህ ነው የምትሰፋው አይደል? እንዴ ጀላቲ ነው የምትሆነው ከላይ። የኔ መኪና ነው። I don't know፣ ቁልፍ መስጠት ይችላል። እዛ ውስጥ አለ። Maybe I don't ዘፋኝ ነው እና ሰርግ ላይ አሸኟት ሞ እያለ እየዘፈነ ውጪ መኪና እንትን ዘግቷል አሉ። ሙሽሮቹ ቤት ይውጡ ከዛ መጡና ልክ እንደሱ በጊዜ አመጡም እዚህ ጋር ከሆነ ለቃሉ ያላችሁ ጥማት ጌታ ይባረክ። እና አሸኛትም ወይ እያለ እንትን ይላል ዘፋኙ። ከዛ መጡና በመሀል ሲሉት እንዴ አሁንም ለዘፈን ያላችሁ ክብር አልቀረም፣ እንዴት እንደዚህ ታደርጋላችሁ አለና እንትኑን ታርጋውን ተናገረ ማለት ነው። ታርጋውን ይሄ ኮድ እንትን እንደዚህ እንደዚህ እንደዚህ። ከዛ አሁንም ሰው አሸኟትም ወይ ይላል። አሁንም ድጋሚ መጡ። ይሄማ የሙሽራው ደመኛ መሆን አለበት ወይ የሆነ ጸብ መኖር አለበት ምናምን እንትን ታርጋ ወይ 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 የራሴ ነው የራሴ ነው ብሎ ሄደ እንትን አለ እና እንግዲህ እንደዛ እንዳይፈርቼ ነው ታርጋውን ስለማላውቀው። ጌታ ይባረክ። ለማንኛውም ከእንትኑ ጋር ይገናኛል ከክስተቱ ጋር። እሺ እንግዲህ ወደ መረዳት ስንመጣ ወደ ስብከቴ ገብቻለሁ። By the way ያው አልጸልይም፣ መጨረሻ ላይ ጸልያለሁ። ጥሩ መንፈስ ነው። ወደ መረዳት ስንመጣ ጭንቅላታችን ብቻ የሚያድግበት አይደለም። የእግዚአብሔር ቃል እውነትም ነው መንፈስም ነው። እስቲ አሜን። ከዛ ልክ ባወቅነው ቁጥር አርነት እየወጣ ባየ እየተላቀቀ እየተላቀቀ ሰው ከአንድ ነገር ከራቀ ወደ አንድ ነገር ይቀርባል። By the way አሜን ነው። ለምሳሌ ከዚህ ከራቅኩኝ ወደዚህ መቅረቤ ግድ ነው። ከዚህ ከራቅኩኝ ወደዚህ መቅረቤ ግድ ነው። ሰው ከእግዚአብሔር ነገር እየራቀ ከእውነቱ ከስብከቱ ከቃሉ እየራቀ ከሄደ መራቁ ግድ ነው። ከዚህ እዚህ clear ምንም አይደለም፣ church ስለቀረው ምንም አይደለም የሚል ከሆነ እየራክ ነው። ፖሊስና እርምጃው እያየ እንትን እያየ እያየ ከሆነ መራቅ ግድ ነው። አርቅም ቢል ከመዝሙር ትቶ አገልግሎት ስታቆም እየራክ መሆኑ understand ካላረክ ይቅርታ አድርግልኝ፣ እየራክ ነው። ግን መዘመር በጀመርክ ቁጥር ቃል መስማት በፕሮግራም ባበዛ ቁጥር እየቀረብክ እንጂ እየራክ አይደለም። ስለዚህ እግዚአብሔር በዚህ ባርከ መረዳቱ እዚህ ስለሚገኝ ማለት ነው። እሺ ሌላው የማሸነፊያው ጳውሎስ የተረዳበት እኔ ደግሞ በጣም ደስ የሚለኝ ማለት ነው። ዛሬ የምነግራችሁ ባይዜ በጣም ደስ ብሎኝ ነው የምነግራችሁ። ጌታ ይባርክ ኢየሱስ ግን እስቲ አሜን በሏት፣ ጩሁና አሜን በሏት። ዛሬ የምነግራችሁ በጣም አንድ ሲናገር በእርሱ አይደል እርሱ የሚለው ነው የተረዳው ባለፈው ያወራው። ዛሬ ደግሞ ማውራላችሁ በወደደን የሚል ይላል። ጳውሎስ ጋር ምንድን ነው የተረዳው ብትል እንደሚወደድ አይደለም የተረዳው፣ እንደተወደደ ነው የተረዳው። ብዙ ጴንጤ ያገለግላል ገና ለመወደድ ገብቶሃል ሀሳቤ? ይሰጣል ሊወደው እንዲወደው በጣም ይሰጣል። ኩብኩባ ዶጉብያ ፈርቶ ነው። እኔ ብዙዎቹን ጠይቃለሁ። ለብር አስራት መሰጠው እኔ በለው እኔ እኮ ካልሰጠው በበሩ